በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የአጋዕዝተ ዓለም ሥላሴ ስም የተመሰገነ ይሁን።
አሜን።
የእመቤታችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ስሟ የተመሰገነ ይሁን።
አሜን።
እንግዲህ ባጭሩ ነው የምናገረው፣ ብዙም አላበዛበትም።
ጠጋ አርጋት።
ከገብርኤል ጋር ገና የተነጋገርነው ነገር አለ።
እሺ።
እኔም እጠብቀዋለሁ፣ እሱም ያደርግልኛል። ባጭሩ ብዙም አላበዛም። ከባድ ነው በጤንነት መፈተን። ከትምህርቴ ጀምሮ ነው። በጣም ጎበዝ ተማሪ ነበርኩ። High በጣም ለከፍተኛ ውጤት የምጠብቅ ተማሪ ነበርኩ። ማስጠናቸው ልጆች ለዲግሪ ሲማሩ እኔ ዲግሪ ውጤት ጠፍቶብኝ ዜሮ ሆኜ 12ኛ ክፍል ከውጤት ነፃ ሆንኩ። ይህ ሲሆን ባዮሎጂ ትምህርት እጅግ በጣም እወድ ነበረ። 11ኛ ክፍል በጽጌሬዳ ቅጠል ላይ ዲዛይን ተሰርቶ መሀል ደብተሬ ላይ ያገኘሁት። ያንን ስገልጠው በጣም ምንድን ነው ደግሞ ይሄ ነገር፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አልኩና አውጥቼ ጣልኩት። ከዛም በኋላ በቃ በትምህርቴ ያለኝ ነገር እንትን ሆነ። በጣም በከፍተኛ ራሴን በጉጉት በቃ ህልሜ ትምህርቴ ላይ ነበረ። በቃ ፊደሎቹን ሳይ እንዲሽከረከሩብኛል። ሌሊት 9 ሰዓት ተነስቼ የማጠናው እንኳን ላጠና ደብተሬ ማየት አስጠላኝ። ውጤት የተበለሻሸ። መጋቢት ህዳር 5 ፎርም ሞልቼ መጋቢት 5 በ private ለመፈተን ስሞክር የካቲት 5 ላይ ታመምኩ። በቃ በዚህ ብዙ ነገር አሳልፌያለሁ። በአጭሩ ልንገራችሁና በዚሁ ቀጠለ ጤናዬ። በቃ ዘጠነኛ ክፍል ደብተሬ ላይ ሳነሳው እንደዚህ ነው የወጣው። መቼስ መልአኩ ቅዱስ ገብርኤል ያውቀዋል። 3 ቀን በዚህ፣ 3 ቀን በዚህ አይኔ እየታሸገ ነው final የተፈተንኩት። ስድስተኛ ክፍል እንደዚህ። እኔ አሁን እናቶች ካሉ ዘንቢል ተሸክሜ ቤታቸው ማስገባት፣ መታዘዝ፣ ማገልገል። አባታችንም ካህን ስለነበረ የካ ሚካኤል በድቁና ያገለገለ አባት ነው። በጣም ደግ አባት ነው። እሱ ስላሳደገንም ከመልአኩ ገብርኤል ጋር ከሚካኤል ጋር ክፋት የሚባል ቤታችን ውስጥ የለም። ሐሜት ሲነሳ በቅዱስ ሚካኤል አቁሙ ነው የሚባለው። እናቴ ለሰው ማልቀስ ነው፣ አባቴ ለሰው ማልቀስ ነው። እና በዚህ ሁኔታ ቀጠለ። ከትምህርት የተገለልኩ በቃ ስራ ጀመርኩ። ስራ ከጀመርኩ ጀምሮ almost አሁን የ15ቱ ዓመት ታሪክ ወደኋላ አልመለስባችሁ። Driver ነኝ። ያው ስራ ቀጠልኩ። አንድ ቀን ስታመም፣ አንድ ቀን ፊቴ በጣም ቀይ ነበርኩ። እንዴት ልበላችሁ፣ ይሄ ታናሽ ወንድሜ ነው። ከዚህ ቀላለሁ። ኪሎዬም በጣም high ነበር። ወደ 19 ኪሎ ነው የቀነስኩት። እና እህል አልበላም። ሩብ እንጀራ ቁርስ ጠዋት የተቀመጠልኝን አንዴ ጎርሳለሁ፣ ተዋለሁ። አንዴ ጎርሰዋለሁ፣ ተዋለሁ። አንዴ ጎርሰዋለሁ፣ ተዋለሁ። ትንሽ ከቀመስኩ ውሃ እሱ ውልቅ ነው። በጣም እጅግ በጣም ክፉኛ በዚህ 2 ዓመት በተለይ ክፉኛ ስቃይ ተሰቃየው። በሽታው የቆየ ቢሆንም ያው በህልሜም አይቻለው። እሱን ለገብርኤል ለሱ ይገለጽለት፣ ላደረጉትም ሰው ላደረገውም ሰይጣን ለተላከብኝም ፈጣሪ ብድሩን ይክፈላቸው። እኔ ከሰው ጋር ሙግት አልገጥም። ከሚካኤል ጋር፣ ከመድኃኔዓለም ጋር፣ ከአንድዬ ጋር፣ ከወላዲት አምላክ ጋር ነው ሙግቴ። ከቤት አልወጣም። በፊትም በስራ ዓለም ላይ እያለ በትምህርት ዓለም እያለሁ ከትምህርቴ ጋር ነው። ስራም ከገባው በኋላ ጠዋት መጣው እቤቴ፣ ማታ ተነስቼ መውጣት ነው። ሄድኩ አደረስኩ። ድራፍታ የሚባል አልጠጣ፣ አላጨስ፣ አልቅም፣ ሱስ የሚባል ነገር የለብኝም። አንድ ነገር በቃ ውሎዬና አረ ወንድሞች ታናናሾች እየተዝናኑ ውጣ ትለኛለች እናቴ። ጓደኛ ምንም አላተረፈልኝም፣ ይቅርብኝ፣ እስቲ አሁን ተደብቄ ልኖር አለ። ለረጅም ሰዓት እንደዚሁ ስሰቃይ ስሰቃይ ያው ቅድም መምህራችን እንዳልከው ሕክምናም አሳልፎ ሲሰጥ ነው። ሕክምና ከትንሽ ሕክምና እስከ ትልልቅ ሆስፒታል ገንዘቤ ክስክስ አድርጌዋለሁ። በስተመጨረሻ ultrasound፣ CT scan፣ colonoscopy፣ endoscopy ያልታየሁት ነገር የለም። ሲታይ ደም ንጹህ፣ ጉበት ንጹህ ከመሆኑ የተነሳ በላዩ ላይ የሚያልፉ ደም ስሮች ይታያሉ። ኩላሊት normal size፣ normal አቀማመጥ ነው። ምንም ምን እናርግ? ያልታየሁት አንድ ከውጭ መታለች ተብሎ አብነት ከፍተኛ ክሊኒክ በዘመድ ሄጄ እሷ ጋር ታይቼ ያልታየሁት ነገር የለም። ውዳሴ እየተላኩ ሁሉ ነገር ታየ። ምን ያገኙብኝ? በስተመጨረሻ ስሙ መጥቀስ አልፈልግም። አንድ ሐኪም አየኝ። How to define your pain፣ እንዴት ላድርገው ያንተን ህመም አለኝ። እንደገና ሌላ ሐኪም ጋር እስቲ የመጨረሻ ያለኝ ሁሉ ነገር አሁን የታየኋቸውን ነገሮች በሙሉ ታየው። Endoscopy፣ colonoscopy፣ CT scan ይሄ እነዚህን ነገሮች በሙሉ ታይቼ በስተመጨረሻ ላይ እስቲ ለሶስት ቫይታሚን አዘዘልኝ። ለ3 ወር ቫይታሚን ታዛልኝ። እሱ ከጨረስኩ በኋላ ደሜ እስቲ check ይደረጋል። ደሜ check ሲደረግ ምንም ነገር የለም። ይቅርታ ወንድሜ ያለኝ፣ ethics ኤ አይፈቅድም። ከዚህ በኋላ በምታምነው እምነት
ሂድ አለ።
ሂድ ጸልይ፣ ሐኪም ቤት የሚባል ነገር እንዳትሄድ። ትልቅ የታወቀ specialist ነው። ሂድ። እሱንም እንግዲህ መልአኩ ገብርኤል ነው ያናገረልኝ። ሂድ በቃ ወደ ሆስፒታል እንዳትሄድ፣ ምንም አይነት ሕክምና ይሄ ethics አይፈቅድም። ግን ምን ልዘዝልህ፣ ምን ላድርግልህ፣ ማዝልህ መድኃኒት የለም፣ ወደ ሕክምና እንዳትሄድ ወደ እምነት ሂድ። እመቤቴም በጣም ጠዋትና ማታ ስለ አድኗ አለቅስባታለሁ። እየታመምኩ faint እየነቀልኩ ቤት ውስጥ ትንሽ የጠጣኋት አንዴ ከጀመረች ደም ነው ከዚህ የሚወጣው ደም፣ የሚቀረኝ ነገር የለም ሆዴ ውስጥና ከእንደዚህ አይነት መቅሰፍት እመቤቴ መልአኩ ገብርኤል ይጠብቃችሁ፣ እውነት ያድናችሁ። እንደዚህ አይነት ክፉ ሀሳቢን በሙሉ ከላያችሁ ላይ ያርቅላችሁ። አዎ።
መጨረሻውን ያሳምርልን።
አሜን።
እሱ ይፍታ።
ካለ ደግሞ የሚቀርበት ነገር የለምና ያድነናል።
አሜን።
ከዛ በስተመጨረሻ አንድ አባት ገብርኤል ተጠመቅ አሉኝ። ገብርኤል ተጠመቅ አሉኝና ሰፈራችን 44ቱ ታቦት አለ። የገብርኤልን በባሊ እየቀዳው በአባቶች መጠመቅ እንደጀመርኩ አይ በቃ አሁንስ ይቅርብኝ አልኩና ከባለቤቴ ጋር ተነጋገርና እንዴት ይሻላል፣ አርብ ማታ በቃ እንትን ስናይ ነው ዩቲዩብ የጉዞ እኮ አለ እና ገብርኤል፣ ስለዚህ እዚህም አስሬ ያዝ ገባ ስራዬን ምናምንም ከምል ሄደን ገብርኤል መጠመቅ አለብን አለች እሷ። በኋላ 45 19 19 busy ሲሆንብኝ በአጋጣሚ 73 17 17 ላይ ሲደወል አነሳ። ነገ ከእስጢፋኖስ ነው የሚነሳ አሉ። አርብ ተነሳን መጣን። የዳግማ ትንሳኤ እንደው ነገ ሆኖ
ከአዳማ ነው እንደ መጣ?
አይ ከአዲስ አበባ ነው።
Okay።
ዳግማ ትንሳኤ እንደ ነገ ሆኖ ነው እዚህ የመጣሁት። ዛሬ ወደ 21 ቀኔ ነው። ያው
ባለፈው ከኔ ጋር ነው የመጣ፣ ከኛ ጋር ነው የመጣ።
በመኪና ነው የመጣሁት። አዎ። ከዛ መጣው ሩብ እንጀራ በቀን ውስጥ አልጨርስም። በቀን ውስጥ ሰው ያለ እህል ይቆማል። ሩብ እንጀራ አልበላም። እናቴ ትሰቃያለች እትላለች ወደ እመቤቴ፣ ወንድሞች ይሰቃያሉ። በቃ ሐኪም ቤት ሐኪም ቤት ስለ መድኃኔዓለም ስለ እመቤቴ ብላችሁ ሁለተኛ ሐኪም ቤት እንዳትጠሩብኝ። ከዚህ በኋላ ሐኪሜ እመቤቴ ነች። ከዚህ በኋላ ሐኪሜ ስላሴዎች ናቸው። ሐኪም ቤት እንዳትጠሩብኝ። ሩብ እንጀራም አልበላም። ገብርኤል እንደመጣው አንድ እንጀራ እየበላው ጨምሩልኝ እያልኩ ነው። ለዚህ ጸበሉ እየተጣጣው ነው፣ እየተጠመኩ ነው። ከኦዴም ብዙ ነገር እየወጣ ነው። አሁንም ቅዱስ ገብርኤል የተነጋገርነው ነገር አለ ከመድኃኔ ዓለም ጋር ከአንድዬ ሆኖ ከመቤቴ ጋር ሆኖ የአባቴ አምላክ የአብርሃም አምላክ የስላሴዎች እንደው ይርዱኝ፣ ጸሎት አድርጉልኝ። እዚያ አድርሶኛል፣ አቁሞኛል።
ለውጥ አለ አሁን?
አንድ እንጀራ በልቼ ጨምሩልኝ እያልኩ ሩብ እንጀራ አልበላም።
ስለዚህ አሁን ዛሬ ስንተኛ ቀን ነው አሁን?
21 ቀኔ።
21 ቀን ሆነ። ቀጥል፣ ጊዜ ካለ ቀጥል። እሺ ተጠመቅ። እኛ ስለምንመላለስ በምትጨርስ ሰዓት እንመልሳለን።
እና ስመጣ ቢሮ እንኳን ፍቃድ አልጠየኩም። ቢሮ staff ምግብ አለ። ሩብ እንጀራ እንኳን የማይበላው ልጅ ተብሎ ስም ወጥቶልኛል። ዛሬ እጄ በልቼ ባሳየኋችሁ። ምክንያቱም እህል እያለ ከብት ቤት ውስጥ ታርዶ እኔ ሽሮ ስሩልኝ እላለሁ። ፋሲካ ጓደኞቼ፣ ወንድሞቼ፣ ቤተሰብ በሙሉ ቤቱ እንግዳ ቤት ነው። ጓደኞቻችን በሙሉ ቤት ውስጥ ገብቶ ነው የሚበሉት። እነሱ ሲበሉ እኔ ሽሮ ቲማቲም ቁረጡልኝ እላለሁ። ዛሬ ያው አንድ እንጀራ፣ እድሜ ለገብርኤል፣ እድሜ ለወላዲተ አምላክ።
ቃልዮት ያሰማልን። ጨርሳ ተማሪ።
ይሄን አሜን።
ገናናው መልአክ የዘብሩ ዳኛ ቅዱስ ገብርኤል መጨረሻህን ያሳምርልህ። መጀመሪያን ሳይሆን ፍጻሜን መጨረሻህን ያሳምርልህ። እንዲህ ቆመ መስክራል፣ ደግሞ ጨርሶ ከላይ ላይ ሁሉን አስወግዶልህ ዳግም ደግሞ ለመመስከር ያብቃ። አይዞ እሺ፣ ወንድ ልጅ ይፈተናል። በርታ። እሺ።